ዛሬ ዛሬው ያበደ ነው ማለት ነው። እንግዲህ እዚህ ጋር እንደምትመለከቷቸው ሁላቸውም እናታቸውን ይዘው መጥተዋል። እንግዲህ እድሜና ጤና ለእናቶች ማለት ነው። ይሄንን ላደረሱ ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው፣ ደህና ነኝ። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። አስተያየት comment አስቀምጡልኝ። ስለምታበረታቱኝ ከልብ አመሰግናለሁ። በመጀመሪያ ስትገቡ like አድርጉ፣ subscribe ም አድርጉ ማለት ነው። አይከፈልበትም እና ማላችኋለሁ ውዶችዬ፣ ዛሬ መጥቼላችኋለሁ። እንግዲህ እዚህ ጋር የምትመለከቷቸው ማለት ነው ከብዙ ቆይታ በኋላ በነገራችን ላይ ማለት ነው እና ጋሽዬና የማን ነው ጋሽዬና ማለት ነው የሀይሚዬ እናት ቆይተው ነበረ ማለት ነው። እንግዲህ ከተገናኙ ከፋሲካ አካባቢ ምናምን ይመስለኛል already ማለት ነው፣ ፋሲካ ይመስለኛል እርግጥ ባልሳሳት ማለት ነው። እና ብዙዎቻችሁ በቃ በ comment የት ነው የት ነው የት ነው የት ነው የት ነው እያላችሁት ይኸው ሀይሚም ከኋላ ተነስታ 100K ልትገባ ተነስታበታለች ማለት ነው። ጠፉብን፣ የት ሄዱብን እያላችሁ ነበረ። ያው እንግዲህ ማለት ነው ልጆች ሲሮጡ ከእነሱ ጋራ መሮጥ እንግዲህ ይከብዳል ማለት ነው። ዛሬ ደግሞ እንግዲህ ሀይሚ ማለት ነው የእንትናን እናት ማለት ነው እንግዲህ ዛሬ 100K ሊያከብሩ መሆን አለበት ብዬ አሰብኩኝ እኔ ራሱ ማለት ነው። ሙብዬ ማለት ነው የኛ የዋህ የእውነት ትናንትና እኔ በጣም በጣም አደነኩት። ያው ተናደህ ነበረ፣ ግን ደግሞ ይሁን በቃ ችግር የለውም ይመጣል፣ ይሁን በቃ ይስተካከላል ሲል በቃ አለ አይደለ እንደሚሄድ ዱንያ እንደምትሄድና እንደምትመጣ በቃ እርግጠኛ ነው ማለት ነው። እና ብዙዎቻችሁ ያው እንግዲህ ተናፍቀዋል ተናፍቀዋል comment መቼ ነው የሚመጡት እያላችሁ ነበረ። ይኸውላችሁ እንግዲህ መጥተውላችኋል። እንኳን ደህና መጣችሁ ብለናል ማለት ነው። እድሜና ጤና እውነት ለመናገር ለዚህ ላደረሶቻችን እናትና አባቶቻችን የእውነት ለመናገር አስተዳደጋቸው በጣም respect፣ በጣም ደስ የሚል ነው። የሁላችንም የእናቶቻችን አባቶቻችን አስተዳደግ በነገራችን ላይ ከራሳቸው ቀንሰው ለልጆቻቸው ጥሩ ሀሳብና ጥሩ አእምሮ እንዲሆነን አድርጎ ነው ያሳደጉን ማለት ነው። በእኔ በኩል በራሴ ሁላችሁም እናት አባት መቼም ለልጁ መጥፎ አያስብም እና ይቺ ቅመም የሆነች ልጅ አድርሰዋል እንግዲህ ማለት ነው። ዛሬ መጥተውላችኋል። እንኳን ደህና መጣችሁ ብለናል። ሙብዬም እንግዲህ ትናንትና prank ተደርገው ነበር። Prank ኡ ያው እንግዲህ አንዳንዴ በቃ ካላስለቀሳችሁ በቃ እናንተ ስጦታ መስጠት የለም። የሆነ ቦታ ነበር አስለቅሰው ስጦታ ሲሰጠው ያየሁት ማለት ነው። ፍቅር ማን የፍቅር ቤተሰብ የፍቅር ጓደኛ በቃ አስለቅሳ ነበር። የሆነ ነገር surprise ማድረግ ከፈለገች በቃ አስለቅሳ ምናምን ምናምን በቃ እና ያው ሙቤም እንግዲህ ፍቅርም አልያዘኝም ከሀዩ ብሏል። ኧረ እንኳንም አልያዘ፣ ይሄ ፍቅር የሚባል ሰውዬ ከያዘ ማለት አዙሮ ይደፋል። ስለዚህ እንኳንም አልያዘህ፣ እንዳይዝህ ነው የምንፈልገው እኛም ማለት ነው። እዚህ ጋርም ያው እንደምትመለከቱት የሙቤ እናት በነገራችን ላይ በጣም ትንሽ ነች። የሚገርማችሁ ነገር ሙቤን የወለደች ራሱ አትመስልም። ያው የጊዜ ጉዳይ፣ የችግር ጉዳይ፣ የቀን ጉዳይ ቢሆንም በጣም ነው የምታምር። ገና ወጣት ገና ሕጻን ልጅ ናት በነገራችን ላይ ማለት ነው። እና እድሜና ጤና ለእናቶቻችን፣ ክብር ይገባቸዋል ለእናቶቻችን። ከምሬ ነው የምላችሁ እና በጣም ስለኛ ብዙ ነገር ይለፋሉ፣ ስለኛ ብዙ ነገር ያስባሉ። ወልደው ካሳደጉ በኋላ ደግሞ ምን አይነት ቦታ ይደርሱልኛል ብለው በቃ ብዙ ነገር የሚጨነቁ ሰዎች ናቸው። እና የሚጨነቁልን እነማን ናቸው? እናትና አባቶቻችን ናቸው ማለት ነው። እዚህ ጋር ያው እንደምትመለከቷቸው ደግሞ ቡሩኬና ወንድሙ እናቱ ናቸው ማለት ነው። ያው ቡሩኬ እንግዲህ በህይወቴ ሀይሚዬን ለማግባት ምን ያስፈልግሃል፣ ምን ያንስሃል ሲባል እኔ ለእናቴ ብዬ ነው የምኖረው፣ በህይወቴ ብዙ ነገር ማድረግ የምፈልገው ነገር አለኝ እና ያንን ነገር ሳላደርግ ወደ ፍቅር አልገባም እያለ ነው። ግን የረጋ ወተት ቅቤ ይወጣል። እንደ ሀይሜ እናንተ አሁን ጓደኛሞች ብቻ ነው? እስኪ commentator ኦች ንገሩኝ ማለት ነው። እኔማ አይመስለኝም። በቃ አንዳንዴ በቃ ተሳስተው ምናምን የሚያወሩት በመሀል ማለት ነው። እንደገና ያው አፍ እንትን ነውና እንደገና መለስ ይላሉ ማለት ነው እንጂ ማለት ነው። እኔ ሳያቸው ማለት ነው እንደ ፍቅረኛሞች እኮ አይደለም የሚያድር፣ እንደ ጓደኛሞች አይደለም። አስተቃቀፉ እንደ አቤት ኮምኔታችሁ እኮ ይሄ ፍቅረኛሞች አስተቃቀፍ ነው እንጂ የጓደኛ አስተቃቀፍ ምናምን ደግሞ ልዩነት አለው እንዴ? በነገራችን ላይ እስኪ ንገሩኝ ማለት ነው። ማንኛውም ሰው በቃ አለ አይደለ እንደ ራሴ ራሴ ነው ብላችሁ ካሰባችሁት ምን ችግር አለው? በአስተቃቀፍም፣ በአነጋገርም፣ በአወራርም፣ ባካሄድም በቃ እናንተ ስም ታወጣላችሁ። እኛ ዙሮ ዙሮ አጣምረናል ከሀይሚ ጋራ።
አስተዋውቃት የምትሉ እስኪ በ like አሳዩኝ ማለት ነው ሁላችሁም። እና ያው ትልቅ ቦታ ያለኝ ለእናቴ ነው። እናቴም ብዙ ነገር ማድረግ እፈልጋለሁ ብሏል ማለት ነው። የቡሩክ ወንድም ደግሞ ያው እንግዲህ እኔ በጣም ነው የምወደው፣ ህይወትህን ለማንም ትሰጣለህ ብባል ለቡሩክ ነው የምሰጠው። ልትሞት ነው ቢሉኝ ራሱ እንደ ታላቅ እንደ ታናሽ ሆነን አስተዳደጋችን በጣም ልዩ ባለው ስርዓት ባለው መንገድ ነው ያደግኩትና በጣም ነው የምወደው ብሏል። ማንኛችንም ሰው እናታችንን ለማሳደግ ብዙ ነገር ለማድረስ ያ ብዙ ነገር ይጥራሉ ማለት ነው። ያንን ደግሞ ውለታ ከስንት አንድ ናቸው በነገራችን ላይ የእናታቸውና የአባታቸውን ውለታ የሚከፍሉት ማለት ነው። ስለዚህ ቅመሞችዬም እኛም ቢሆን ማለት ነው ከስደት መልስ እንደዚህ እናት አባቶቻችንን የምናስደስት፣ already ቢደሰቱ ምን ቢሉ ብዙ ነገር አለ ብዬ ስለማስብ ማለት ነው። እና በቅርብ ደግሞ እንግዲህ የሀይሚ አማት እንደምትሆኝ ማዘርዬ እርግጠኛ ነኝ ማለት ነው። እና ማላችኋለሁ ጉዶችዬ፣ ያው ሁሉንም እንጠብቃለን ማታ። እስከዛ ድረስ ለቤቴ አዲስ የሆናችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። ምን ችግር አለው? እኔን subscribe like